ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
እባካችሁ እባካችሁ የዓለም ቀይ መስቀል ይድረስልን። መንግስት ምንም ትኩረት አልሰጠውም። ለዚህ እቃ እንኳን አውጥተዋል፣ እነሱ ንብረታቸውን አውጥተዋል። ግን ልጆቻችን ሜዳ ላይ ናቸው። እዚህ ለማድረስ ብዙ ደክመናል። እኛ እባካችሁ እባካችሁ ልጆቻችን እንታደጉልን። የዓለም ቀይ መስቀል እንዲታደግልኝ ነው እኔ የምፈልገው።
ወደ ኋላ ጠጋ ካላላችሁ ወደዚህ እየመጣችሁ እኮ ነው። ካሜራ ውስጥ አትገቡም። ጠጋ በሉ ትንሽ።
ኩያ የሚባል ዩኒቨርሲቲ
ቆይ እማዬ።
አራተኛ ዓመት ተማሪ ናት። በቃ እራት ልትበላ በወጣችበት ነው ውሃ ገዝታ እራቷን ሳትበላ እራቱን ጥላ ውሃውንም ጥላ ነው እየሮጠች፣ በቃ ከዚህ በኋላ የምንገናኝ አይመስለኝም ብላ ደውላልኝ ነው። ከዛ በኋላ ልጄን አላገኘኋትም፣ ድምጿንም አልሰማሁም። ኧረ መንግስት ሁሉ ነገሩን አመራሮቹን ሁሉ ጭኖ ሲወጣ ልጆቻችን ሜዳ ላይ በትነውብን ነው የወጣው። ምን አስቦ ነው? ምን ሊያደርግብን ነው? ስለዚህ እባካችሁ የውጭ ድርጅቶች ተባበሩንና ልጆቻችን አውጡልን። እባካችሁ አንጀታችን አስረን ያስተማርናቸው፣ ግማሹ በፋጉሎ እንጀራ ጋግሮ ያስተማረ ትውልድ ነው። እባካችሁ ኧረ ድምፃችን ይሰማ፣ እባካችሁ ድረሱልን፣ እባካችሁ አሁን እንሸሻለን ብለው በየሜዳው ወይም በየጫካው አውሬ በልቷቸው እንዳይቀሩ በእግር እየተጓዙ ያሉ ልጆች አሉ እየተባለ ነው። ኧረ ድረሱልን። ኧረ ቀይ መስቀልም ሆነ የሚመለከተው አካል ይድረስልን እባካችሁ።
ቆይ እማዬ፣ ወደ ኋላ ትንሽ ጠጋሽ፣ ትንሽ እዛ ጋው ነው። ወደ ኋላ ትንሽ ጠጋ። በቃ አስገባችሁ።
መቀሌ ዩኒቨርሲቲ ነው ያለችው። ልጄ ናትና የመጨረሻ ልጄ ናት። ኧረ ልጄ ናፍቀናችሁ። ኧረ ገደለን ነው የምትለው። ሰኞ በ4 ሰዓት የተገናኘን 76 ዓመቴ ነው። መጦሪያዬ ናት። መጦሪያዬ መጦሪያዬ ልጄ ነቦራ እንዳይበላት የትም እንዳትቀር መንግስት እንማጸናለን። ሁላችሁም እያለቀሳችሁ ነው። እንባችሁ ይድረስልን፣ እግዚአብሔር ይድረስልን፣ እናንተም ድረሱልን፣ ቀይ መስቀል የሚድረስልን። ይሄንን ነው የማስተላልፈው መልዕክቴ።
እሺ፣ ወደዛ ትንሽ ነው። ወደ ኋላ ትንሽ ጠጋ። ወደ ኋላ ትንሽ፣ አይዞህ አይዞህ።
እናንተ የሚዲያ አካላት ለቀይ መስቀልና ለአሜሪካ ኤምባሲ፣ ለእንግሊዝ ኤምባሲ እንዳስ ልጄ ቅዳሜ ነው ከተገናኘ ነው። ውሃ እንኳን የላቸው። አክሱም ዩኒቨርሲቲ ነው፣ ሶስተኛ ዓመት ተማሪ ነው። ወይ አስመራ ሄዳለሁ ብሎ ግቢ ብለው ምን ያለ የማውቀው ነገር መንግስታችን ወታደሩ ሲያስወጥ እነዚህ ህፃናት ሰብስቦ እዛ ያሉት ህፃናትን ጥሎ መውጣቱ በጣም ልጆቻችን ጥሎ ህፃናት አውሬ
ለጅብ ሰጥቶ ለአውሬ ሰጥቶ ሰራዊቱን አስወጥቷል።
ቶሎ ሚዲያ ጋር ቶሎ ድረሱ። የህይወት ጉዳይ ነው መኖራቸው።
እንደዚህ አይነት መንግስት
ሰው ዝም ካላለ አይሰማም።
ምንድን ነው የሚገለው? ምን አድርገናል?
ወደዚህ ጠጋ በሏ።
ዝም በሉ አንዴ።
ያሉበትን ሁኔታ ማወቅና መረዳት ስለሆነ ነው እስካሁን ድረስ እየሄድንበት ያለ ነው። ጥያቄ መንግስት ያለ international community ው የመስቀል የልጆቻችንን ያሉበትን ሁኔታ በምን መልኩ በምን ሁኔታ ላይ እንዳሉ ለማወቅ ሁላችንም በየበኩላችን
ወደዚህ ጠጋ በሉ።
እሳቸው ማን ናቸው?
ወደዚህ ጠጋ በሉ።
ኮሚቴ ተመርጠው ገብተው ሊያናግሩ አነጋግረው ነው የመጡት።
ወይ እሷ ትናገር የሷ ድምፅ
የተፈጠረው ጉዳይ ማነሳው ርዕስ አለ።
በሳውዲዎች መፍረድ አስፈላጊ አይደለም። አንደኛ ህጋዊ ሳንሆን ህገወጥ ስራ በሀገራቸው የተከለከለን ነገር አረቂን ይመስል ጫትን ይመስል ሌላ ሱሶችን ነገሮች አገር የሰው ሀገር እያበላሽና ክልክል የሆነን ነገር እኛ እየተጠቀምንና ሰዎችን እያስጠቀምን ያለነው። ግን ዋናው ነገር ህገወጥ የሆንበት ዋነኛ ምክንያቱ ምንድነው? የኢትዮጵያ ህዝብ በህገወጥ መንገድ የሚጓዘው የመንግስታችን ችግር ነው።
Okay።
ለምን አገር ቤት ብትቀመጥም ወይ ከስርቆት ወይ ሰውን ከመደብደብ ወይ ሴትን ከመድፈር ውጭ ሌላ የምትሰራው ስራ የለህም። በአብዛኛው ወጣቱ ስራ ፈት ነው። ስራ ከምንፈታው በትንሽ ብር መቼም ወደ ስደት የሚያነሳሷቸው የአረብ ሀገር ሴቶች ናቸው፣ ወይም ጓደኛ ያለው ምናምን እነሱ ብር ይልካሉ፣ በትንሽ ወደ ስደት ይጓዛሉ ማለት ነው። ስለዚህ መንግስት ማድረግ ያለበት ወይ ለወጣቱ ስራ መፍጠር ነው። ስራ እስካልተፈጠረ ድረስ ይሄ የህገ ወጥ መንገድ ይቆማል ብዬ አላስብም።
እሺ፣ አሁን አንተ በታራ ምን መልእክት አለ? እነዚህ አሁን ለምሳሌ ትናንትና ታስረው እንደዚህ ስቃይተው ዛሬ ተመልሰው አዲስ አበባ ላይ ሲደርሱ ተመልሰው ቢመጡ ለእነዚህ ወንድሞቻችን ምንድን ነው አንተ ምን መልእክት አለ?
እኔ በነገራችን ላይ እኔ ወደ ስደት በህገ ወጥ መንገድ ማንም ሰው እንዲጓዝ አልፈልግም። ጥላቴ ቢሆንም እኔ አረቦች ለኛ ያላቸውን ጥላቻ የምናውቀው እኛ ብቻ ነን። እውነት ለመናገር እኛን በጣም ነው የሚጠሉን። እንደ ሙስሊም ራሱ አይቆጥሩንም። حيوان كلب ነው የሚሉን፣ ውሾች፣ አህዮች፣ ጠቡቅ በቃ ምንድነው እኛን የሚያዩና እንደ ብረት፣ እንደ ድንጋይ፣ እንደ ውሻ፣ እንደ አህያ ነው የምንታየው። ግን እኛ ይሄን እየታየን እኛ ራሳችን ለመለወጥና ቤተሰብን ለመለወጥ ነው።
በነገራችን ላይ ስደት የትኛውም ስደት ቢሆን ቢሆን ራሱ ሐቂቃ እንኳን ህገወጥ ነው አይደለም፣ ስደት አይመከርም።
ግን ቢሆንም ከስደት ላይ ስደት ህጋዊ ሆነህ ራሱ ስደት አይመከርም። ህጋዊ ሆነህ እኮ ራሱ እኮ ያው አንተ እነሱን አክብረህ የእነሱ የበታች ሆነህ እንጂ ከነሱ በላይ ሆነህ መኖራችን በተለይ አረብ ሀገር ላይ የሰው መብት ተረግጦ የሰው መብት የሚደፈርበት አገሮች አረብ ሀገር ነው። መብትህ እንዴት እንደሚጣስ እንዴት እንደሚረማመዱብህ ልነግርህ አልችልም። ምንም ለሰው ልጅ ክብር የላቸውም። ይሄ ሁቁቁል ኢንሳን የሚባለው ነገር የሰው ልጅ መብቱ ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም እኮ በማይችሉት ነገር አትዘዟቸው፣ ሰራተኞችም በማይችሉት ነገር አትዘዟቸው ነው የሚለው። አፈንድተው ነው የሚገሉህ። አንድ ነገር ከላምህ የተወሰነ ነገር ገለጥ ካለህ አንተ حيوان፣ አንተ كلب ነህ፣ አንተ خراب፣ አንተ خربوطة ነው የሚሉት። ይህን እየተባለ በተለይ አረብ ሀገር በስደት የቀመሱ ሰዎች ተመልሰው እንደሄዱ ነው ይመክራሉ። ከሀገራቸው ላይ አባይ በረሃ ላይ ተደራጅተው ይዝረፉ። አለቀ። መንግስት ካልረዳቸው፣ መንግስት ካላደራጃቸው ተደራጅተው ከሀገራቸው ላይ ወይ ሰርተው ይብሉ ወይ ዘርፈው ይብሉ። በሰው ሀገር ሄደው አይሙቱ። አለቀ። ይሄንም እኔ የምልህ ያነ ሁላ የተመለሰው ህዝብ መቼም ወደ 2000 ወደ ከዚያም በላይ ነው እንግዲህ ወደ 2000 አካባቢ ነው የተመለሰው ወጣትና ሴቶች ማለት ነው። ከዚያ የበለጠ ደግሞ ከሀገራችን ላይ ብዙ ስራ ፈት በጫትና ባረቂ በጠላ በሱሳሞች ነገሮች የሱስ አይነት ብዙ ነው። እነዚህ ጠላና አረቂ የተሻሉ ሱሶች ናቸው።
አንድ ጥያቄ አለኝ። ቆይ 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 ቆይ፣ አንድ ጥያቄ አለኝ ለአንተ። ለምሳሌ አሁን
ጥያቄ ብጠይቀኝ የተሻለ ይሆናል።
እውነት ለመናገር ሳዑዲ ላይ አሁን ፍየል የሚጠብቀው፣ በግ የሚጠብቀው ወይንም ደግሞ ግመል የሚጠብቀውና አታክልት እንደዚህ እንትን የሚለው ኢትዮጵያ ላይ ስራ ቢባል ይሰራል ወይ? እስኪ እውነት እንነጋገር ከተባለ ትሰራለህ አንተ?
አይሰራም፣ አይሰራም።
ለምን?
ራስ እኛ ሀበሻ ስንባል እሺ፣ ቀጥል ቀጥል።
እኮ ለምሳሌ አሁን ለምን እኔ በግ ገዝቼ ለምንድን ነው ታዲያ የማልጠብቀው ለራሴ? ምን ችግር አለ? የሰዎቹን በግ ሳዑዲ ሄጄ እየጠበቅኩ አይደለ?
የሰዎቹን ግመል እየጠበቁ አይደል እንዴ?
በጣም ግርም እኛ ሀበሻ ሀበሻ
አይ ያለ ችግራችን ሰው ሀገር ላይ ስንወጣ ከሰው ሀገር ላይ ስንወጣ ሀገራችን ላይ የማንሰራውን ስራ እምቢ የምንለው የምንኮራበት እንሰራለን ሄደን። ተመልከት። ወደ ሀገራችን ስንመጣ ግን ወይንም ደግሞ ሀገራችን ላይ ስንሆን ግን እንደዚህ አይነት ነገር አንሰራም። ለምንድን ነው ይሄ?
አንሰራም።
የስራ ወዳድነት ባህል የለንም ልንል እንችላለን።
ባህል የለንም። ስራ አንወድም። ኢትዮጵያኖች ስራ አንወድም፣ ግን ራሳችን ከፍ እናደርጋለን። ከሰው በላይ ነን ብለን ኩራት አለብንና ጭቃ አብክተን እኮ ጭቃ የሚያቦኩ አሉ እኮ በገጠር እየመጡ፣ የከተማው ሳያቦካ ከገጠር እየመጡ ነው ጭቃ እያቦኩ ቤት የሚመርጉ።
ክፍያው ትንሽ ስለሆነ ነው ኢትዮጵያ ላይ የማይሰሩት። በግ የማንጠብቀው፣ ፍየል የማንጠብቀው ገዝተን or ማናርሰው ምን ማንለው ክፍያው ትንሽ ስለሆነ ነው ይላል አንድ ወንድማችን።
ክፍያ አይደለም፣ የክፍያ አይደለም። እኔ አሁን የመጣልኝ ራዕይ አለ፣ ያሰብኩት ሀሳብ ማለት ነው። እኔ ከዚህ ሀገር አሁን ከአረብ ሀገር ተመልሼ ወደ ሀገር ቤት ብመለስ ብዙ አይነት ስራዎች በቅንጭላቴ save አድርጊያለሁ። አንደኛ ዶሮ ማርባት ትችላለህ። የኛ ሀገር ዶሮ አይወድም፣ ይሄ እንትናቸው በውላቸው ይሸታል ይላል። በዚያ ብቻ ዶሮ የማይወድ አለ። እናትዬ ከዚህ አረብ ሀገር ከነሱ ጋር አብረን ነው የምተኘው፣ ከነሱ ጋር አብረን ነው የምትውለው፣ ከነሱ ጋር አብረህ ትበላለህ። በጣም እየጣፈጠ ነው የምትበላ። አገራችን ላይ ግን አንድ ዶሮ ካለች ራሱ እሷ በድንጋይ እያልን የምንገላት። ጥጋባችን ጥጋበኛ ነን። ለምን በግ አናረባም? ግን ቀላል ነገሮች አሉ። ለምሳሌ ዶሮ ማርባት አለ።
በጥቅሉ ወንድሜ፣ በጥቅሉ ዓለም ላይ ያለ ሀገር በለጸጉ የምንላቸው፣ አደጉ የምንላቸው የትኛውም ዓለም ቻይናን እያቸው፣ አሜሪካን እየው፣ ጃፓንን እየው፣ አገራቸው ላይ ሰርቶ ነው የበለጸጉት፣ አገራቸው ላይ ሰርቶ ነው ያደጉት። ሌላ ከሰማይ የወረደላቸው ወይም ከሌላ ሀገር መጥቶ እንትን ያላቸው በፍጹም ነገር የለም። ሰርተው ነው። እኛም ሰርተን ለምንድን ነው የማንለወጠው?
የማንለወጥበት ዋናና ዋና ምልክቱ ትክክለኛ ከታች እስከ ላይ መንግስታችን፣ አሁን ያለውን መንግስት መናገር አልችልም።
Okay፣ ወንድማችን ወጥቷል። እንግዲህ ኢንሻአላህ ከተመለሰ ይገባል። Anyhow እውነት ለመናገር ስደት ላይ ኸይር ኢንሻአላህ። አዎ፣ መሐመድ ሐሰን ያስቀመጥከው መልእክት እንትን comment of course ትክክል ነው። ነገር ግን በዚህን አጋጣሚ አንድ ነገር የማነሳው ነገር አለ። ለምሳሌ እኛ ኢትዮጵያውያን ወይም ደግሞ ሀበሻ ችግር አልፈጠርንም ወይም ደግሞ የነሱን ህግና ደንባቸውን ጥሰና አልጣስንም፣ ድንበር አላለፍንም እያልኩ አይደለም። በእርግጥ በጣም ድንበር የታለፈ ነገር አለ፣ በጣም በርካታ በጣም በርካታ። ግን ለምሳሌ እነዚህ ሀገራቶች ወይም ደግሞ ይህ ሀገር በሸሪዓ ነው የሚተዳደረው ተብሏል። ለምሳሌ በሸሪዓ የሚተዳደረው እኮ የቆረጠን ብቻ ቁረጥ የሚል ብቻ አይደለም እኮ ሸሪዓ ላይ ያለው። ወይም ደግሞ የሰረቀን ግረፍ ምንድን ነው የሰረቀን ቁረጥ፣ የገደለን ግደል የሚል ብቻ አይደለም እኮ ሸሪዓ ላይ ያለው፣ አይደል እንዴ? ቁርአን ላይ እኮ አንድ ሰው በሰራው ወንጀል ሌላው አይጠየቅም የሚልም አለ እኮ። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ የሚለው አባት በሰራው ልጅ አይጠየቅም፣ ወይም ደግሞ አንድ ነፍስ ባጠፋችው ሌላ ነፍስ ሊጠየቅ አይችልም የሚል እኮ ቁርአን ላይ አለ። ይሄም እኮ ሸሪዓው ህግጋት ነው። ስለዚህ ወንጀለኞቹን ወይንም ደግሞ የሚያጠፉትን ወይንም ደግሞ ሐራሚ ተብለው የሀገሪቱን ህግና ደንብ የሚጻረሩትና ድንበር የሚያልፉትን መንግስት መያዝ አይችልም ወይ ነው? እነሱን አጣርቶ መያዝ አይችልም ወይ? ይችላል። እውነት ካወራ ይችላል። በህገወጥ ገና ከድንበራቸው ከየመን አልፎ ሳዑዲ ሲገቡ ድንበራቸው ላይ እንዳይገቡ ማድረግ ራሱ ይችላል። ገባችሁ አይደለ? ከገቡ በኋላሳ የነሱ ሰው እኮ ነው ህገወጥ ነው የሚያሰራው። ለምሳሌ አሁን እንዳላችሁት ይሄ መጠጥም ምንም ምንም ነገር እንዲሰሩ ሁሉን ነገር ማቴሪያሉን የሚያቀርቡላቸው፣ የሚያመቻቹላቸው፣ የሚሸጡት ራሱ የነሱ ሰዎች እኮ ናቸው። አብረው ይሰራሉ። ስለዚህ ወንጀለኛን ከፈለገ እውነት ለመናገር መያዝ ይቻላል። የራሱን ሰዎች አሉ፣ ፖሊሶቹ ነው የሚሰሩ አሉ፣ ሌሎችም ሌሎችም አሉ። እነዛን አብሮ መያዝ ይችል ነበር ነው። ግን አሁን እኔ በደንብ መረጃ አሰባስቤ ያለሁኝ ይሄ ሰሞኑን የተጀመረው የቤት ሰበራ በዚህ ውንጀላ ጋር የተያያዘ አለመሆኑን መጀመሪያ እኔም ልክ እንደናንተ በችግራችን ነው፣ ወንጀል ስለሰራን ነው፣ በዚህ ምክንያት ነው ይሄ ሰበራ ምናምን ያለው ወደሚለው ነበር እኔም ድምዳሜ የሄድኩት። ግን አሁን ከአንድም ሁለት ሶስት ሰው ስሰማ የሚገርማችሁ ማለት ነው የደረሰኝ መረጃ ሱብሃንአላህ በጣም ሌላ መረጃ ነው። አንዳንድ ወንድሞቻችን በግምት ወይም ደግሞ በመላምት ሲናገሩት የነበረው ነበረ። ያ ምንድን ነው? እውነቱን መነጋገር አለብን። የሰሞኑን ፍተሻ ተፍቲሽ፣ ቤት ሰበራ ተያይዞ ይህ ሁላ ነገር የደረሰው ዋነኛው የመጀመሪያው መንስኤ በአባይ ጉዳይ መሆኑን ይሄ ግልጽ ሆኗል። ግልጽ ሆኗል። ይሄ ምናልባትም አሁን ነገሮቹ brief እየሆኑ ይመጣሉ። ለምን አልክ ብትሉ ለምሳሌ እንኳ ቤት የሚሰበረው የሀበሻ ቤት ብቻና ብቻ ነው። አዎ ሰው ሲያዝ መጀመሪያ ጅንስያውን እየጠየቁ ነው የሚይዙት እኒህ ሰዎች ሀበሻ ነው ወይ እየተባለ። ይሄን ያልኩበት ምክንያት ኢጋማ የሌላቸው የኛው ሀበሾች እኛ ሶማሌ ነን ብለው የተለቀቁ ስላሉ ነው። ተመልከቱ። አጋጣሚ ተሳስተው እንኳ የሰው ቤት ቢሰብሩ ይቅርታ ጠይቀው ነው የሚሄዱት። ሌላውን ኢጋማ አለው የለው ወላ ሶማሌ ወላ ባንጋሌ ወላ ምናምን ወላ ፓኪስታኒ አንድ ሰው አይጠየቅም። ኢላ ሀበሻ በመሆኑ ብቻና ብቻ ነው አሁን target የተደረገው። ይሄ ደግሞ በአባይ ጉዳይ ላይ ያለውን በመንግስት ላይ ተጽዕኖ ለማድረግ ታስቦ ነው። ይሄን ሁላችን ልናውቀው ይገባል። በአባይ ጉዳይ ደግሞ ስናወራ ወይም ደግሞ ስለ አባይ ጉዳይ ስንናገር ደግሞ አባይ ወይንም ደግሞ በአባይ ዙሪያ የመጣን ማንኛውም ነገር ቢሆን ሁላችንም የምንጋፈጠው ነው። ህይወታችን ነው ይሄ። እኛ እየሞትን እነሱ ይኑሩ ማለትም አንችልም። ወይንም ደግሞ እነሱም እኛ እየበላን እናንተ እንደፈለጋችሁ በራብም እለቁ፣ በመብራት እጦትም እንትን በሉ ምናምን ሊሉን አይችሉም በፍጹም። ይሄን ማንም አይቀበልም። የዓለም ህዝብ ራሱ ይሄን አይቀበልም። ስለዚህ ይሄ የፖለቲካ ጉዳይ ጋር የተያያዘ ነው፣ ምክንያት አለው። ከዛ በላይም የሚይዙት ፖሊሶች እንኳን ራሱ ለሚቀርቧቸው ለአንዳንድ ሀበሾች እየተናገሩ ነው። ይሄ የሚገርማችሁ ግልጽ መነጋገር አለብን። ይሄ ሰሞኑን ተፍቲሽ እየተደረገ ያለው ሀበሻን target አድርጎ ቤት ሰበራ እየተደረገ የነበረው ከነሱ መረጃም ራሱ እንደወጣው ምንድነው ከአባይ ጋር በተያያዘ ጉዳይ ነው። ይሄ ነው፣ ሌላ ምንም ነገር የለም። አዎ በአባይ ጉዳይ ላይ ማንም የሚደራደር የለም። በእርግጥ ግባ መልሼ አስገብቻለሁ። ስለዚህ ይህን ጉዳይ እኛ አሁን አድርገን ነው የምናየው። አባይን እውነት ለመናገር በዚህን ሁኔታ ወይም ደግሞ ሳዑዲ ያሉትን ኢትዮጵያውያን በማስወጣት የአባይ ሙሌት or የአባይ ላይ ተጽዕኖ ይፈጠራል ብለው አስበው ከሆነ እንደውም እንድንጠነክር ነው የሚያደርጉት። እንደውም ሁላችን ቁመን ሄደን እንድንሰራው ነው የሚያደርጉት። ሐቂቀተን ማለት ነው። እንደዛ በዚህ አስበው
አንደራደርም።
አዎ በዚህ በፍጹም አንደራደርም። ይሄ ታወቀ ነው። እሺ ቀጥል።
ያለው ሳውዲ አረቢያ ያለው። ስለዚህ ይሄ ችግር ይሄ መከራ ነገ ማናችን ላይ እንደሚደርስ አናውቅም። ሰው የዛሬን እንጂ የነገን ምን እንደሚፈጠር ስለማያውቅ መልካም ላደረጋችሁ በሙሉ፣ ድምጽ ለሆናችሁን በሙሉ፣ ድምጽ ለሰጣችሁን በሙሉ፣ ችግራችን እንዲሰማ ላደረጋችሁ በሙሉ፣ ያለንበት ሁኔታ ከትንሽ ግለሰብ እስከ ትላልቅ ሰዎች እንዲሁም ደግሞ ወደ መንግስታችን እንዲደርስ ችግራችን እንዲታይ ለተባበራችሁ ድምጽ ለሆናችሁን ሁላችሁም ማመስገን እፈልጋለሁ። ከዛም ባለፈ ከድምፁም ባለፈ የገንዘብ እንዲሁም የቁሳቁስ ለህፃናት ወተት፣ አልባሳት፣ የሚተኙበት ፍራሽ፣ ውሃ፣ ምግብ፣ የንጽህና መጠበቂያዎች፣ ፓምፐርስ፣ ወተቶች እየገዛችሁ ድጋፍ ላደረጋችሁ አካላቶችን በሙሉ ማመስገን እፈልጋለሁ። የኛ ትብብር ከምንም ነገር በላይ ነው። አንድነታችንን ያየንበት፣ ኢትዮጵያዊነት ነው ያየንበት።
እኛም ያምርብን እንደዚህ ስንሆን ነው፣ ስንተባበር፣ ስንደጋገፍ ነው። ይሄ ነው የኛ ማንነት። ማንነታችንን ተመልሶ ያየንበት ጊዜ ላይ ነውና ምስጋና ለእናንተ ይሁን። በእናንተ ድጋፍ፣ በእናንተ ትብብር ነው ይሄ ሁሉ የሆነው። በጣም ነው የማመሰግነው ሁላችሁም ድምፅ ለሆናችሁ፣ ከትንሽ ከተራ ግለሰብ እስከ ትላልቅ ሚዲያ ድምፅ ለሰጣችሁን ሁላ እጅግ አድርገን እናመሰግናለን። የሆነ ዛሬ ልክ እነሱ ቆመው እንደሚያመሰግኗቸው ያክል ነው የሚሰማኝ። ምክንያቱም ትብብራችሁ ውጤት እያመጣ ስለሆነ ደስ ብሎኛል። በጣም ደስ ብሎኛል እኔ። እና አሁንም ትብብራችሁ አይለየን፣ ከጎናችን እንድትሆኑ፣ ከጎናችሁም ያልሆናችሁም አካላት ካላችሁ አሁንም ድምፅ በማሰማት ወንድሞቻችን፣ እህቶቻችን እንዲሁም ህፃናት ወደ ሀገር የሚገቡበትን እንቅስቃሴዎች እንዲፋጠኑ፣ በቶሎ እንዲገቡልን፣ ከችግር ከስቃይ ተላቀው ወደ ሀገራቸው በሰላም እንዲገቡልን ከጸሎትም ባለፈ አሁንም ድምጻችሁ አይለየን። በጣም አድርጌ ነው የማመሰግነው። የእውነት እኔ በጣም ነው ደስ ያለኝ። የእናንተ ትብብር ባይኖር ኖሮ ይሄን ወንድሞቻችን ያልቁ ነበር፣ ወገኖቻችን ያልቁ ነበርና የእኛ ትብብር አስፈላጊ ነው ለየትኛውም ጉዳይ። በዚህ አካል እንቅስቃሴ ላይ በርካቶች ብዙ ነገር አድርጋችኋል፣ ድምጻችሁን ሰጥታችኋል፣ ችግራችንን እንዲታይ አድርጋችኋል። ሁሉም የ social media የሚጠቀም ሰው ሁሉ ድምፁን እያሰማ እንደነበረ አውቃለሁ። ያላረጋችሁም ካላችሁ ደግሞ አሁንም ከጎናችን እንድትሆኑ ጥሪ ያቀርባለሁ። በዚህ አካላት ላይ እጅግ በጣም የጉዳይ የእኛም ጉዳይ ነው እያላችሁ በጣም ጥረት ስታደርጉ ለነበራችሁ አንዳንድ ሰዎች ስም መጥቀስ እፈልጋለሁ። ጥቂት ሰዎች፣ ሁላችሁም አድርጋችኋል፣ ግን እነሱን ደግሞ የበለጠ እንዲጠነክሩ ስለምፈልግ እነሱን አንዳንድ የተወሰኑ ሰዎችን ስም ጠርቼ ማመስገን እፈልጋለሁ። ሳውዲ አረቢያ ላይ ስትንቀሳቀሱ የነበራችሁ ታጠቅ ሚዲያ፣ ወሎ ቲዩብ፣ አይመኒታ፣ እንድሽ፣ ሳሪ፣ ድንቃ ድንቅ፣ ሁላችሁም እያንዳንዳችሁን ሁላችሁንም ነው የማመሰግነው። እናንተ በተለይ መሲ ችግራችን ችግራቸው ነው እያላችሁ እስር ቤት ድረስ እየሄዳችሁ የምታደርጉት ጥረት፣ የተለያየ ቁሳቁሶችን እየገዛችሁ ስታደርጉ ለነበረ ከድምፅ ባለፈ ማለት ነው እጅግ አድርጌ በጣም ነው የማመሰግናችሁ ሁላችሁንም። እንዲሁም እያንዳንዳችሁ በስደት ላይ በተለይ specially አረብ ሀገራት ላይ ላላችሁ እህት ወንድሞቼ፣ አባቶቼ፣ እናቶቼ እጅግ አድርጌ በጣም እጅግ አድርጌ አመሰግናለሁ። ቀን በቀን ድምፅ እየሆናችሁ በገንዘብ በቁሳቁስ ድጋፍ ስታደርጉ ለነበራችሁ ሁሉ እጅግ አድርጌ አመሰግናለሁ። በ social media ላይ ድምጻችሁን ስታሰጡ ነው የነበራችሁ እነ ዮኒ ማኛ፣ እንዲሁም ደግሞ እሸቱ፣ በርካቶች ናችሁ ድምጻችሁን ሲሰጡ ነው የነበረው። አሽሩካ ሚዲያ እጅግ አድርገን እናመሰግናለን። እንዲሁም ደግሞ ፈለገ አባይ የሱ ቀን በቀን ጉዳያችን ነው እያላችሁ በየቀኑ social media ላይ ስትገቡ እኛን ሳትጠቅሱ ያላለፋችሁ ትልልቅ ሚዲያዎች ናችሁ። ማመስገን እፈልጋለሁ። እናንተንም በተለይ እጅግ አድርጌ ነው የማመሰግነው። ድምፅ ለሰጣችሁን በሙሉ ትላልቅ ሚዲያ ላላችሁ፣ እንዲሁም ደግሞ ከግለሰብ ጀምራችሁ ይሄንን እንዲሳካ ድምጻችን እንዲሰማ ላረጋችሁ አካላቶች በሙሉ እጅግ አድርጌ አመሰግናለሁ። ምስጋና ይገባችኋል። አሁንም ድምጻችሁ አይለየን፣ እንበርታ፣ እንቀጥል ሀገር እስኪገቡ ድረስ። እንዲሁም ደግሞ የተለያዩ አካላቶች በዚህ አጋጣሚ ድጋፍ ማድረግ የምትችሉ፣ በገንዘብ ቁሳቁስ ገዝቶ በመላክ የምትችሉ አካላቶች አሁንም ድጋፋችሁን አይለየን፣ ከጎናችን እንድትሆኑም አጥብቄ ለምናለው። እንግዲህ በርካታ በጣም ቁጥራቸው በጣም ብዙ ነው። ከዚህ በፊትም የታሰሩ በርካቶች ናቸው። አሁን ደግሞ እየታሰሩ ያሉ እንዲሁም ደግሞ ከስሩ ውጭም ያሉ ወረቀት የሌላቸው እህት ወንድሞችም አሉ። ወደ ሀገር የሚገቡበትን መንገድ በዚሁም አጋጣሚ እንዲመቻችልንም ጭምር አሁንም ድጋፋቸው አይለየን። በጣም አድርገን እናመሰግናለን።